የአሁኑ የእስራኤልና ፍልስጤም ግጭት ከዚህ በፊት ከነበሩት የከፋ አመፅና ውድመት ሊያስከትል እንደሚችል መነጋገሪያ እየሆነ መጥቷል። ከአውሮፓውያኑ 1948 የእስራኤልን እንደገና መሰባሰብ ጀምሮ ከግጭት ወጥተው የማያውቁት እስራኤልና ፍልስጤም በየጊዜው ጎራ ለይተው በሚደግፏቸው ወገኖች አነሳሽነት አሁን ያለንበት ደረጃ ላይ ደርሰዋል። በአውሮፓውያኑ አቆጣጠር በ1947 የተባበሩት መንግስታት ድርጅት እንግሊዝ ይዛው የነበረውን የፍልስጤም ግዛት ወደ አረብና የአይሁድ መንግስታት መከፋፈል በሚለው አጀንዳ ላይ ድምፅ በማሰጠት ፍልስጤም ወደ ሁለት ትከፈል የሚለውን በ181 ድምፅ አጸደቀ። በዚህ ውሳኔ መሰረትም ግንቦት 14 ቀን 1948 የእስራኤል ግዛት እንደ አዲስ ተፈጠረ። በዚህም ውሳኔ ደስተኛ ያልሆኑትን ፍልስጤማውያንና አረቦችን በማነሳሳት የመጀመሪያው የአረብ እስራኤል ጦርነት መንስኤ ሆነ። እስራኤል እንደ አገር በተመሰረተች በዓመቱ በ1949 አረቦች ተባብረው የጀመሩት ጦርነት በእስራኤል ድል ሲጠናቀቅ 750 ሺህ ፍልስጤማውያን ተፈናቅለው እስራኤል ተጨማሪ ግዛቶችን በጉልበት ያዘች። በቀጣዮቹ ዓመታት በአካባቢው በተለይም በእስራኤልና በግብጽ፣ በዮርዳኖስና በሶሪያ መካከል ውጥረት ነግሶ ቀጠለ። በ1956ቱ የስዊዝ ቀውስ እስራኤልና የሲናይ ባህረ ገብ መሬት ከወረረች በኋላ ግብጽ፣ ዮርዳኖስና ሶሪያ የጋራ መከላከያ ስምምነት ተፈራርመዋል። በሰኔ በ1967 የግብጽ ፕሬዝዳንት ገማል አብድልናስር መሪነት መላው አረብ ተባብሮ እስራኤል ላይ ጦርነት ከፈተ። በዚህም የግብጽና የሶሪያ አየር ኃይሎች ላይ ቀድማ ጥቃት ያደረሰችው እስራኤል በ6 ቀናት ጦርነት ስታሸንፍ ተጨማሪ የፍልስጤም ግዛቶችን መያዝ ቻለች። ከጦርነቱ በኋላ እስራኤል ከግብጽ በሲናይ ባህረ ገብ መሬትን፣ ከፍልስጤም የጋዛ ሰርጥን፣ ዌስት ባንክንና ምስራቅ ኢየሩሳሌምን ከዮርዳኖስ እንዲሁም የጎላን ኮረብታዎችን ከሶሪያ ነጥቃ ያዘች። ረዥም ታሪክ ያለው የእስራኤልና የፍልስጤም ግጭት እየተወሳሰበ በመምጣቱ የአሁኑን አሰቃቂ ጦርነት መፍጠሩ ይነገራል። ሐማስ የእስራኤል ድንበር ተሻግሮ 1200 እስራኤላውያን በመግደል 246 እስራኤላውያንን በመጥለፍ ወደ ፍልስጤም ይዘው ወጡ። እስራኤል በሐማስ የተፈጠረውን ጦርነት መነሻ በማድረግ ለበቀል ጦሯን አዘመተች። ሐማስን ከምድር አጠፋለሁ ብላ የተነሳችው እስራኤል የፍልስጤም ድንበሮችን አልፋ በእግረኛና በአየር የታጀበ ዘመናዊ ጦሯን በፍልስጤም ላይ አሰማራች። የእስራኤል ጦር በሐማስ ላይ መጠነ ሰፊ ጥቃት የከፈተ ሲሆን የእስራኤል ጦር አውሮፕላኖችና ሚሳኤሎችን መግቢያ መውጫ አሳጥተውታል። የእስራኤልና የሐማስ ጦርነት እንዲያበቃ የአሜሪካና ሌሎች ሀገራት ጥረት እያደረጉ ናቸው። በካይሮ በሚደረገው የሰላም ድርድር ለመሳተፍ ተደራዳሪዎች እየገቡ ናቸው። የእስራኤል ጦር በፊላዴልፊያ ኮሪደር እንደሚቆይና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ዓለም አቀፍ ኃይሎች ስምምነት አድርገዋል መባሉን ቤንያሚን ኔታንያሁ ክደዋል። በተባበሩ መንግስታት ልዑክ ሊንዳ ቶማስ በመካከለኛው ምስራቅ መረጋጋት አስፈላጊ መሆኑን ያሳሰቡ ሲሆን የተመድ የጸጥታው ምክር ቤት የተኩስ ማቆምና የተማረኩ ሰዎች መለቀቅ ዙሪያ እንዲሰራም አሳስበዋል። በእስራኤል ጦር ቢያንስ 40,265 ፍልስጤማውያን መገደላቸውና 93,144 ፍልስጤማውያን መቁሰላቸው ተነግሯል። በግምት 1139 እስራኤላውያን መገደላቸው፣ 200 የሚሆኑት እስራኤላውያን ደግሞ መወሰዳቸውም ይነገራል። የአሜሪካው ፕሬዝዳንት ጆ ባይደን የእስራኤልና የፍልስጤም የሰላም ድርድር ወሳኝ እንደሆነም ተናግረዋል። እስራኤል በጋዛ ለ14 ሰዓት በዘለቀ ጥቃት የተገደሉ ሰዎች 40 እንደሚደርሱም ጠቁመዋል። አልጀዚራ የሕክምና ባለሙያዎችን ጠቅሶ እንደዘገበው እስራኤል በከፈተችው ጥቃት 47 ፍልስጤማውያን ተገለዋል። የእስራኤል ልዑካን ቡድን ለሰላም ድርድሩ ካይሮ መግባቱ የተነገረ ሲሆን ከሐማስ በኩል ተደራዳሪዎች መገኘታቸው አልተነገረም።